እንዴ ምንድን ነው? ቆይ እንደዚህ አይደለም። ቆይ ተረጋጉ። ነይ ነይ፣ እናንተ ውጡ፣ ዞር በሉ፣ ዞር በሉ ከዚህ። እሺ፣ እሺ፣ ከዚህ ዞር በሉ።
ያለፈ ጊዜ ነው። እንደ ማንኛውም እንትን ነው። እኔ ሌላ ነገር ምንም ከእሷ ጋር
ግንኙነታችሁ የባልና የሚስት አልነበረም ወይ? አብራችሁ ትኖሩ አልነበረም ወይ ነው ጥያቄ።
ያ ያለፈ ጊዜ ነው። በፍጹም እንደዛ አይነት እንትን ውስጥም አይደለንም። ይሄ ባልና ሚስት የሚያሰኝ ጉዳይ አይደለም። ይሄ
በዛው ጠፋ ተሰወረ እንጂ በባልና ሚስትማ ባል እንዳላት ሁሉ በግልጽ ይነገር ነበረ። ስለዚህ እሱን ግልጽ ለምን
ትንሽ ጥሩ የሆነ መንፈስ አላየሁባትም እና እንትን ልለያት ሁሉ ችያለሁ፣ ልርቃትም ችያለሁ።
እና የዛን ጊዜ ደግሞ ሰውየው በቅርበት እንደሚታይና አካባቢው ላይ የሚኖሩ ሰዎች ደግሞ እንዳዩ ተናግረህ ያለውን ነገር ነፃ ብትወጣ ምን ችግር አለ? ያለም ነገር ካለ ተናገር። ስለዚህ ለምን ትዋሻለህ?
እኛ መርዳት የምንችለው ነገር ከሆነ ልንረዳት፣ ሌላ ምንም ልናደርግ አይደለም እኮ እንዲህ የምንፈልጋት ማለት ለ3 ቀን ያህል ነው አብረን የኖርነው ነው እያሉኝ ያሉ።
አዎ ለሶስት
ምን ማለት ነው?
ኧረ ውሸቱን ነው። ኧረ ውሸቱን ነው። እኔ ዝም ብዬ እየሰማሁት እኮ ነው። እኔ እኮ አሁን እንደው እውነቱን ይናገራል ብዬ እየጠበቅኩት ነበር እንጂ አብረው ነው የቆዩት። ለ3 ቀን ነው የሚለው እንዴ? ለ3 ቀን ነው እንዴ የቆያችሁት? ኧረ ውሸት ነው። ኧረ አይደለም። ኧረ 3 ቀን አይደለም። አሁን ሴትዮዋ እሷ ከመጣች እኮ ወይዘሮ ጥሩ ወርቅ ከመጣች 3 ዓመቷ ነው።
የተለያየ ነው። ያው እንዳልኩ የተለያየ ነው። መንፈሱ ስላልተመቸኝ ሁኔታው አንዳንድ ነገሮቿ ደስ ስላላለኝ በዚህ ምክንያት ነው የተለየኋት። እኔ እንግዲህ እሷ ያንን አፈር ሸክላ ሄዳ እንትን ስትል አንዳንድ ነገሮችን እኔ ሰጣት ነበር፣ ምግብ አቀብላት ነበር። እንግዲህ ያለው ነገር እስከዚህ ደረጃ ነው። እንግዲህ የጅቢት ባል ምናምን ሲል ጆሮዬ ውልብ ብሎብኛል። የሆነ አዎ እንደዚህ አይነት ነገር ስትወጣን ስትሄድ ካጠገቤ ቆይታ በሆነ ጊዜ ባልተለመደ ሰዓት ውስጥ መሀል ሌሊት ቆይ ቆይ ለምንድን ነው እናንተ ማትረዷት? ብን ብላ እንድጠፋ ያደረጋችሁት እኮ እናንተ ናችሁ። ሰው ትበላለች፣ ጅብ ትሆናለች፣ ምን ትሆናለች እያላችሁ ብን አረጋችሁ ለምን አትረዷትም?
ከሰፈር ብን አድርጎ ያጠፋት የሰራችው ስራ ነው። አንተንም ብን አድርጎ እንድትደበቅ ያደረገህና ወደ እሷ ጋር ወደ ጫካ ስትሄድ በመንገድ ላይ ምግብ ይዘህ ስትሄድ የተያዝከው በዚሁ ምክንያት ነው።
አዎ እንግዲህ አዎ ሄዳ ያንን አፈር ለማምጣት ስትሄድ አካባቢው ላይ ጅቦች አሉ። እየተጋፋች ነው የምትሄደው ከጅቦቹ ጋር።
እንዴት ካፈር ጋር ተቀላቅሎ ይመጣል? እንዴት ካፈር ጋር አጥንትና ቀንድ የበሰባሽ ነገር የሚሸት ነገር ጠረኑ የሚያውድ እንዴት ካፈር ጋር ተቀላቅሎ ይመጣል? ለምን ግልጽ አታርገው? እኛ በትክክል ይሄ ጎድኑ ሰጥሩ ኮቴው ይሄ ቅልጥም ይሄ መራገጫ የበሬ ሸኮና ምናምን እዛ ጋር አይተን እንደውም እዛ ቦታ ላይ ሽታ ሁሉ አያቀርብም። እዛ አይተናል፣ ገብተን ውስጥ ድረስ አይተናል።
የሆነ የመንፈስ ነገር አለ፣ የሚከብድ ነገር አለ ምናምን ብለውኛል። ስለዚህ የሆኑ ያዩት የተለየ ነገር አለ ማለት ነው። እውነት ሰፈሩ መንደሩ እንደሚለው እቺ ሴትዮ ጅብ ናት።
የመለወጥ ባህሪ አለ አለ አለ። አዎ እንደዛ ነው እንግዲህ ሰው የሚለው እንደዛ ነው። እኔም እንግዲህ ያንን ተቀብዬ ነው እየኖርኩ ያለው።
ሰው የሚለውን አላልኩም እኮ እኔም እኮ አሁን እኮ የምናገረውን ነገር ለምን አይረዱኝም? እርስዎ ያዩት የሚያውቁት ነገር አለ ወይ?
በቃ ተናገርኩ እኮ ያለውን ነገር እንደዚህ ነው ብዬ ጅብ ጩኸቱን ሁሉ ነገር እንዴት አድርጌ ነው የምናገረው እንዴ?
ይሄ ቤት በጣም ነው የሚሸተው እኮ። አሁንም ሽታው እንትን አላለም Check አድርጉ።
አለ። አዎ
እሺ የት ነው መታለች የተባለ? እንዴ ማነሽ? ነይ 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 እስቲ አንዴ ነይ ነይ። ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ ባለፉት ቀናት ስንሰራ የነበረውን ፕሮግራም ከጥግ ለማድረስ በድጋሚ ተገናኝተናል ማለት ነው። እንግዲህ ታሪኩ የሚጀምረው ወደኛ የመጡ ሰዎች ተቸገርን ባሉ ሰዎች ነው ታሪኩ የጀመረው። እንግዲህ በአካባቢያችን የሆነች ሴትዮ ትገኛለች። እቺ ሴትዮ እሷንና ቤቷን በእሷ ዙሪያ እንግዲህ ጅቦች ከበው እየኖሩ ይገኛሉ። ህጻናቶች ከቤት መውጣት አልቻሉም። እኛ ደግሞ ስንጠረጠር ስንጠረጠር እሷ ራሱ ወደ ጅብነት የምትቀየር ሰው ናት ባሉን ሰዎች ነው እንግዲህ ይሄ ታሪክ የጀመረው። እሷን ለማግኘት ጥረት ማድረጋችን ቀጥሏል። እንግዲህ ሁላችሁም እንደምታስታውሱት ባለፈው ክፍል የእሷ እህት የተባለችውን ሴት አናግረናት ነበር። ስለዚህ ጉዳይ ምንም እንደማታውቅና እነሱ ሸክላ ሰራተኞች እንደሆኑ ነው ከዛ በኋላ እንግዲህ ባለቤቷን አግኝተነው ነበረ። እንግዲህ ዛሬ ከሱ ጋር ቆይታ ምናደርግ ነው የሚሆነው። ይሄ ጉዳይ ወዴት እያመራ ነው የሚለውን እስከ መጨረሻው ድረስ እንድትከታተሉ እንጋብዛለን። Share፣ like፣ comment እና subscribe ማድረግ እንዳይረሳ። ይህን ታሪክ የማታስታውሱት ሰዎች ካላችሁ እንዲሁም ደግሞ ያለፈው ክፍል ያመለጣችሁ ብሎም ደግሞ ታሪኩን ማስታወስ የምትፈልጉት ሰዎች ለእናንተ አጠር ያለ ቪዲዮ አዘጋጅተናል። አይታችሁ ስትመለሱ እኔ እንግዲህ ከእንግዳው ጋር ቆይታ ማድረግ ነው የሚሆነው። አብራችሁ ነው።
መጨረሻ ላይም ወደ ጫካ ሄደች። ወደ ጫካ ከገባች በኋላ አካባቢያችን ላይ በቃ የጅብ መንጋ ይመጣል። ልጆች መውጣትና መግባት አልቻሉም። በጣም ተቸግረናል። ሴትዮዋ በአካባቢው ላይ ስትኖር ሌሊት ሌሊት ትወጣለች፣ የሆነ አፈር ትቆፍራለች፣ አቧራ አመድ ላይ ትንከባለላለች። የማታደርገው ነገር የለም እና ሴትዮዋ ባለችበት አካባቢ ከህብረተሰቡ እናጠል ብላ ነው የምትኖረው እና የእሷን ቤት ከቦ ጅቡ በጣም ነው የሚያሽካካው፣ በጣም ነው የሚጮህ። በትክክል እንደምትቀየር ወደ ጅብነት እንደምትወጣለች፣ የሆነ አፈር ትቆፍራለች፣ አቧራ አመድ ላይ ትንከባለላለች። የማታደርገው ነገር የለም እና ሴትዮዋ ባለችበት አካባቢ ከህብረተሰቡ እናጠል ብላ ነው የምትኖረው እና የእሷን ቤት ከቦ ጅቡ በጣም ነው የሚያሽካካው፣ በጣም ነው የሚጮህ። በትክክል እንደምትቀየር ወደ ጅብነት እንደምትቀየር ያየ ሰው ሌሎችም ሰዎች ነዋሪዎችም አይተዋል። በኋላ በስሚ ስሚ ሰው እንደዚህ አይነት ነገር አየን ምናምን ብሎ ሲያወሩ እንዴ እውነትም እኛም አይተናል ምናምን ብለው ያሉ የተናገሩ ሰዎች አሉ። አነፍንፈው ነው የሚመጡት። አካባቢውን እንዳለ በቃ ቅውጥ ነው የሚያደርጉት። በቃ በድምጻቸው ራሱ መንገደኛ ራሱ ማለፍ አይችልም። ራሱ በጣም በስጋት ነው። ምክንያቱም ምንድን ነው እዚህ ሰፈር በጊዜ ሰው ጭር ያለው ምናምን ይላል መንገደኛ ራሱ። ምክንያቱም ራሱ በዚህ ሰዓት ራሱ ሊወጡ ይችላሉ እና እኔ አሁን ወደዛ እንድንገባ ሳይሆን ሰው ላገናኝህ ነው አሁን ወደዚህ የመጣቻቸው ሁሉ ተከትለው ነው የሚወጡት እና በዛን ሰዓት ላይ አሁን አንተ ያላወቀ ሰው በዛ ሲያልፍ ሊተናኮል ይችላል። እኛንም በቃ እንደ ሰው በደንብ አጥንቶናል። ያጠናን ነው የሚመስለው፣ ያወቀን ነው የሚመስለው የዚህን አካባቢ ሰው። ምክንያቱም እኛም ዝም አንላቸውም።
ጅቦቹም አሉ
አሉ አሉ፣ ይወጣሉ። አሁን እንደውም ድምፅ ምናምን ሲሰሙ ወይም ጢሻው ስር ሊደበቁ ይችላሉ እንጂ አሁን እነሱ እያዩን ነው። እኛ አሁን አናያቸውም እንጂ የሆነ ጥግ ጥግ ቦታ ላይ ይቀመጣሉ። ጭር ሲልላቸው ነው እንዳለ በመንገድ የሚወጡ። አዎ እዚህ አካባቢ የእሷ መደበቂያ ነው። እዚህ
ጅብ እኔ እንዳለ አላውቅም። ሲወራ ሰማለው፣ እንደው አንዳንድ ሰዎች ሲያወሩ ሰማለው እንጂ የሰው ጅብ አለ እንደው አይቼም አላቅም። አሁን ግን ለያዥም ለገናዥም ለምንም ለሀሳብም ለማሰብም ለምንም የሚከብድ ነገር ነው። አሁን እኛ ይሄ እዚህ አካባቢ ያለው ህብረተሰብ ሆ ብሎ ወጥቶ እንደው ጦሩንም ምኑንም ይዞ ወጥቶ እንግደላት ብንል ጅብ ትሆናለች። ጅብ ናት ብለን ስናስብ እንግደላት ስንል ደግሞ ሰው ትሆናለች። ለመንግስት የሆነ ነገር ሆ ብለን ሄደን እንጠቁም ብንል ማን ላይ ነው የምንጠቁመው? እቺ ሴትዮ ሰው አይደለች፣ ጅብ አይደለች። አሁን ሰው ሆና አይተናት በፍርሃት ትንሽ ቆይታ በአውሬዎች ተከባ እሷም ስታጓራ እናያለን። ከዛ ከጊዜያት በኋላ ሰውም መቀላቀል አትፈልግም፣ ከኛ ጋርም መሆን አትፈልግም።
አይ መገንጠል አንችልም። የሰው ግን ክፍት ነው፣ ክፍት ነው። ጋና አለ። ምንድን ነው? ይሸታል እኮ ይሄ ነው ቤቱ ማለት ነው። ጀርባ አለ።
ምንድን ነው? ልቀቁ።
ላናግርህ ነው የመጣሁት።
ቆይ ቆይ፣ ምንድን ነው?
እዚህ እህቷ ነች ያለችው። እህቷ አለች እዚህ ኮንዶሚኒየም ተከራይታ ነው የምትኖረው። ያው የአካባቢውን ሰው ያውቃል። ይህ ነገር ያው እኛም ጥርጣሬ ያለን በዘር የሚተላለፍ ነገር አለ የሚባል ነገር አለ።
ላናግርሽ ነበር።
ይግቡና
ለምን ምንድን ነው የምታወሩት? ምንድን ነው የምታወሩት?
ይኸውልሽ አንዴ ቁጭ ብለን እናውራ።
ለምን ምንድን ነው የምታወሩት?
ስለ እህትሽ አንዳንድ ነገር
ምንድን ነው እህቴ? ምንድን ናት? ምንድን ነው እሱ? ምን ሆነህ ነው?
አይደለም አይደለም
በእናትህ ምንድን ነው እሱ? ካሜራው ምንድን ነው? በእናትህ ምንድን ነው? ምንድን ነው?
እንዴ ካገኘች እኮ አትለቀኝም። በሰፈሩ ያለ መንጋ እኮ አብራ እኮ ነው ያለ።
ለምን አልበላናችሁም እናንተንስ? እንዴ እንደምታየው ነው እንግዲህ። ለምን ማሟሻ እንዲያተላ አድርገን እንደፋለን። እሱን አይቶ እንጂ ካልሆነ ሌላ ምን ልታረግ ነው እንግዲህ? እስኪ ካፈር ጋር ይሆናል ተቀላቅሎ የመጣው መቼም መርጠህ አታመጣው።
ይህንን የሚያካክሉ
መርጠህ አታመጣው፣ መርጠህ አታመጣው። ሰውዬ እየተከተለ መንደርተኙም እየተከተለ ይኸውልህ አላስቀምጥ፣ ይኸው እኔም ዛሬም ይኸው ቤቴ መጣ። ምን ላድርግ ታዲያ? አሁን የገባችበትን አላውቅም።
እግዚአብሔር ያሳይህ። እኔ እንደውም እግዚአብሔር ያሳይህ ዘላለም። እኔ እንደውም እሷ አጠራጠራታለሁ።
እጠራጠራታለሁ። እሷ ራሷ በቃ ነች፣ እንደውም እሷ ራሷ ነች።
ምንድን ናት?
እንደውም እኔ እጠራጠራታለሁ።
ምንድን ነኝ እኔ? ምንድን ነኝ?
ይሄ ነገር በደንብ ያዝልኝ፣ በደንብ አጣራልኝ።
ምንድን ነኝ እኔ?
ነኝ አንድ ላይ ነው ያደጉት፣ አንድ ላይ ነው ሲሰሩ የነበሩት።
በህግ አምላክ፣ በህግ አምላክ።
ሁሉንም ነገር ያውቃሉ። እስከ ጫካ ድረስ አብራ ሄዳለች። እሷንም
ነገር ተረጋጋ።
ልጄ ነው፣ ልጄ ነው።
ወደዛ ሊገባ ነው የሚሆነው።
ወደዛ ሊገባ መሰለኝ። ሰው እንዳያው ግን እየተደበቀ ነው። እንደዚህ እንደዚህ ግራ ጎን እያየ የገባ ማለት ነው።
Okay።
ስለዚህ ምግብ ሊያቀብላት
ቁም ቁም። ምንድን ነው የሚያርበተብትህ እንዴ?
ምንድን ነው?
ሰላማዊ ሰው ነው አይደል? ምን ያርበተብታል?
አዎ ሰላማዊ ሰው ነኝ። ምን ፈልጋችሁ ነው?
ስለዚህ ምን ያርበተብ? ና እንዴ ግርግር አትፍጠር እንዴ። ና ና ና ና ልናዋራ ነው የምንፈልገው።
ምንድን ነው? ምንድን ነው?
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ እዚች አስቸግራናለች የተባለችው ሴትዮ ባለቤት ከኛ ጋር ይገኛሉ። ከእርሶ ጋር እንግዲህ ትላንትና ትንሽ ተሯራጥን፣ እንዲሁም ደግሞ ሲታገሉን ነበረ። ትናንት ወዴት እየሄዱ ነበር?
እኔ እግረ መንገድ እየሄድኩ ነው የሚሄድበት ቦታ ነው እንጂ ከማንም እንትን እያልኩ አይደለም። እኔ መንገዴ ነው የምመላለስበት መንገዴ ነው እንጂ ከማንም ለመሸሽ ወይም ወንጀለኛ አይደለሁም ወይም ምንም የሰራሁት ነገር የለም።
ትናንት ግን እንግዲህ ባለቤቱ ትገኛለች የተባለበት ጫካ ውስጥ ለመግባት ጥረት ሲያደርጉ ነበር ያገኘኑት።
እኔ መመላለሻ መንገዴ ነው። በፍጹም በፍጹም እኔ መንገዴ ስለሆነ ነው የሚሄደው በዛ እንጂ እሷ እዛ ትገኛለች ምን የሚለውን ነገር እኔ
እሺ እንግዲህ የእርሶና የወይዘሮ ጥሩዬ ግንኙነት የባልና የሚስት ነው። አብራችሁ የምትኖሩ ሰዎች ናችሁ። ስለዚህ ስለ እሷ ብዙ ነገር ያውቃሉ ብዬ አስባለሁ።
አዎ ባልና ሚስት የሚያስብል አይደለም የኔና የእሷ አኗኗር። ያው ያለፈ ጊዜ ነው እንደ ማንኛውም እንትን ነው። እኔ ሌላ ነገር ምንም ከእሷ ጋር
ግንኙነታችሁ የባልና የሚስት አልነበረም ወይ? አብራችሁ ትኖሩ አልነበረም ወይ ነው ጥያቄ።
ያ ያለፈ ጊዜ ነው። በፍጹም እንደዛ አይነት እንትን ውስጥም አይደለንም። ይሄ ባልና ሚስት የሚያሰኝ ጉዳይ አይደለም። ይሄ
አብራችሁ ትኖሩ አልነበረም ወይ? አብራችሁ እንደምትኖሩ እኮ እናውቃለን እኮ። አብራችሁ እኮ ስትወጡ ስትገቡ እኮ እናይ ነበረ። እንዴት አንተ ግልጽ አድርገህ አትናገርም? ለምን ትሸፋፍናለህ? አብራችሁ ስትወጡ ስትገቡ ነዋሪውም አይቷቸዋል። እኔም እዛው በቅርበት አንዳንድ ጊዜ አይ ነበር። ከረጅም ጊዜ በኋላ ግን ጠፋህብኝ እንጂ ለአይኔም አዲስ አልሆነም። ግን ሌሎች ሰዎች ግን በትክክል የሚያውቁ ሰዎች ደግሞ አሉ። ለምን ግልጹን አትናገርም?
አይ እኔ እንደዚህ ምናልባት ሌላ ሰው አይተህ ከሆነ አላውቅም፣ የሚመላለስ ሰው እንጂ እኔን በትክክል አይተኸኛል። እንጃ እንግዲህ።
ይኸውልህ ዘሌ ምን አለ መሰለህ፣ አሁን እሱ ግልጹን ለመናገር ፍላጎትና ወይም ፈቃደኛ ለመሆኑን ነው የሚያሳየው እንጂ በትክክል የሚያድበሰብስና
እንደ ባልና ሚስት ይኖሩ ነበር አብረው?
ይኖሩ ነበር። አዎ ይታይ ነበር። እዛ ሲወጡና ሲገቡ ይታያሉ። እንደውም ከእህትየዋ ያላነሰ ግንኙነትና መታየት በዛ አካባቢ ላይ እሱም ነበረ። ግን በመሀል ጠፋ። ይሄ ጉዳዩ አንዳንድ ነገር የሴትዮዋ ወደ ጅብነት መቀየርና ጅቦች በአካባቢው ሲመጣ የማህበረሰቡ ሁኔታ እንቅስቃሴ ያለው ነገር አልመች ብሎት ነው መሰለኝ ጉዳዩንም ሚስጥሩንም ያውቃል። በዛው ጠፋ ተሰወረ እንጂ በባልና ሚስትማ ባል እንዳላት ሁሉ በግልጽ ይነገር ነበረ። ስለዚህ እሱን ግልጽ ለምን አድርጎ
እኮ አሁን በግልጽ ለምን አናወራም? ባለቤቷ ከነበር ስለሱ ነገር በደንብ ለምን አናወራም በግልጽ?
እንግዲህ አብረን ኖረናል ብያለሁ። ያኔ ነው የዛሬ ስንት ጊዜ ነው። ከዛ በኋላ አንዳንድ ምልክቶችን በማይበት ሰዓት ትንሽ ማለት በቃ ትንሽ ጥሩ የሆነ መንፈስ አላየሁባትም እና እንትን ልለያት ሁሉ ችያለሁ፣ ልርቃትም ችያለሁ።
ምን አይነት ምልክቶች?
እንደዛ ነው እንግዲህ።
አሁን አትገናኙም ነው እያሉ ነው ያሉት?
አሁን አንገናኝም። ስንት ጊዜ ስንት ዓመት ይኸው።
ውሸቱን ዘላለም ውሸቱን ነው። ይገናኛሉ። በቅርብ ጊዜም እንደውም ያየ ሰው ተናግሯል። እኔ አላየሁትም እንጂ ያየ ሰው ከነዋሪዎች ውስጥ እንደውም እነኛ ሰዎች ቢጠሩና ያዩ ሰዎች እንትን ብሎ በደንብ ያለውን እንቅስቃሴ ሁሉ ይናገሩ ነበር። በግልጽ ታይቷል። አብረው እስከ ቅርብ ጊዜ እንደሚኖር ታይቷል። እኔ ግን በፊት ነበር ያየሁት። ግን አሁንም እየዋሸ ነው ያለው። ለምን ግልጹን አትናገርም? ለምን ግልጹን አይናገርም? ታይቷል አለ አብረው እንደሚኖሩ እየመጣ በአሳቻ ሰዓትና በተለያየ ጊዜ እየመጣ ተገናኝተው እንደሚሄዱ ሰዎች ይናገራሉ መንደር ውስጥ።
ምን ትላለህ?
እኔ እንግዲህ ይህን ነው ቅድም የተናገርኩትን ነገር ነው ያኔ የነበረ ታሪክ ነው እያወራ። አሁንም ዛሬ አብራችሁ ናችሁ የሚለኝ ከሆነ አላውቅም። እንግዲህ እሱ መቼም እንዴት እንደሆነ አላውቅም፣ ወይ ማቀውም ሰው አይደለም፣ አይቼውም አላውቅም፣ እንዴት እንደሆነ አላውቅም። እንግዲህ
እሺ፣ እንደው በመንደሩ በሰፈሩ ስለዚህ ሴት የሚወራውን ነገር ታውቃለህ?
እኔ በፍጹም አላቅም ይሄንን በፍጹም።
ማለት አንዳንድ ምልክቶች፣ መንፈሶች፣ አስገራሚ ነገሮች አይቼ ነው የራኩት ስትለኝ ነበር አይደል? አሁን ስለዚህ ሴት የሚወራውን ነገር እንዴት አላውቅም ትለኛለህ? መንደር ላይ ሰፈር ላይ የሚወራውን ነገር እንዴት አታውቅም አንተ?
እንግዲህ ጆሮ ለባለቤቱ ባዳ ነው። እኔ ይሄንን ከብደኛል። ይሄንን ላልሰማ እችላለሁ። ሰው የሚለውን በግልጽ መጥቶ ሰው እንደዚህ ካላናገረ እንዴትስ እንትን ልል እችላለሁ? እኔ ላውቅ እችላለሁ።
አሁን በቅርብ ጊዜ ራሱ ታይቷል። እና የዛን ጊዜ ደግሞ ሰውየው በቅርበት እንደሚታይና አካባቢው ላይ የሚኖሩ ሰዎች ደግሞ እንዳዩት አሁን በወቅቱ ልናገኛቸው ባንችልም እንጂ ያዩ ሰዎች በትክክል እዛ አካባቢ ላይ እንደታየ ተናግረዋል። እንደገና ደግሞ በመንገድ ላይ ሲሄድ በዛው አካባቢ ላይ ደግሞ ተይዟል አይደለም እንዴ? የት መጥተህ ነው? የት ጋር ነበርክ ደግሞ የዛን ቀን ስትያዝና በዛ አካባቢ ስትንቀሳቀስ የተገኘው? እንግዲህ ከአካባቢው ርቅ ያለው ከእሷ ጋር የሆነ በመንፈስ የሆነ ነገር ምናምን ብለሃል። ዳርዳሩን ይሄዳል። ለምን ግልጽ አድርገህ አትናገርም? መጥተሃል እዛ እሷን ፍለጋ ነው የመጣኸው። እሷ ደግሞ በቤት ውስጥ ደግሞ አልነበረችም። የህግ አካሎችም እየፈለጓት ነበር። ማህበረሰቡም በጣም እንትን እያለ ነበር። ቤቷም አልነበረችም። ስለዚህ አንተ ቤቷ ደርሰህ ስታጣት ስትሄድ ነው እንግዲህ ወደ ጫካ በመንገድ ላይ የተያዝከው ብዬ ነው እኔ በራሴ እንትን የምለው። ለምን አንተ ግልጽ አድርገህ ተናግረህ ያለውን ነገር ነፃ ብትወጣ ምን ችግር አለ? ያለም ነገር ካለ ተናገር። ስለዚህ ለምን ትዋሻለህ? ለምን ትዋሻለህ? ጥሩዬ የት ጋር ነች? ጥሩዬ ባለቤትህ ናት። ስለዚህ አብረህ ኖረሃል። አብረህ እየኖርክ እያለ በዚህ ነገር በዚህ ባህሪ ደግሞ መንፈስ አንዳንድ ነገር ስላለ ፍራቻ ስላለህ ከእሷ ሸሽተህ ሄደሃል። እንዴት ሸሸህ የሚለውን ደግሞ ጥያቄ አለ። ጥያቄው ከሚበዛብህ ግልጽ አድርገህ ተናገር። እኛ ማስረጃ አለን፣ በአይናችን በብረቱ አይተናል። ታማም የአንድ እህታችን ነዋሪ እህታችን እህት ታማ ስታይ አመድ ላይ ስትንከባለል ጉድጓድ አተላ ምናምን ስትቧጭ ዛፍ ላይ ስትወጣ አይታት ታማ ጸበል እስካሁን ድረስ አልዳነችም። ይሄ ሁሉ ችግር ባለበት ሀገር የወቀው ፀሐይ የሞቀው ስለሆነ አንተ ለመሸፋፈንና ለመደባበስ ለምን ትሞክራለህ? ግልጹን ተናገር።
እኔ እንግዲህ የምናገረው የለም፣ ኖረናል ብዬ ተናግሬያለሁኝ። ከዚህ ውጭ እንግዲህ ሌላ ሌላ ነገሮችን አሁንም ቢሆን
እኮ ለእሳቸው ጥያቄዎች ቀጥተኛ መልስ መልሱልኝ። መጥተው ነበረ፣ እዛ ቤቷ ድረስ መጥተው ነበር። ከዛ በኋላ እሷ ለመኖሯን ሲያዩ ወደ ጫካ እየሄዱ ነበር። እዚህ ሰፈር ታይተው አያውቁም። ለምንድን ነው እዚህ ሰፈር የመጡት የሚል ጥያቄ ነው የጠየቁት እኮ እሳቸው። ስለዚህ እኛ እኮ ከእርሶ ጋር ምንም ነገር የለንም። እኛ የምንፈልገው ሴትዮዋን ነው። ምንድን ነው ችግሩ? የችግሩ ምንጭ ምንድን ነው? እኛ መርዳት የምንችለው ነገር ከሆነ ልንረዳት፣ ሌላ ምንም ልናደርግ አይደለም እኮ እንዲህ የምንፈልጋት። ለምንድን ነው እርሶ ግን መደባበቅ የሚፈልጉት?
አዎ እኔ እኮ መደባበቅ አይደለም፣ እመጣለሁ እመላለሳለሁ ብያለሁ፣ ተናግሬያለሁ። ግንኙነት አለን። ያየሁት መጥፎ መጥፎ መንፈሶች ነበሩ። በቃ ስላልተመቸኝ እኔ በቃ ትቼ ነው። ስለዚህ በዛ ሰዓት ውስጥ ነው ያየኝ እንጂ ሌላ ነገር መቼም ምንም ነገር ስሰራ እኔ አልታየሁም። እንደ ማንኛውም እንዋደዳለን። በቃ ይሄ ነው ያኔ የነበረው ታሪክ። ስለዚህ ይህን ታደርጋለች ይህን ታደርጋለች የሚል አሁንም እንግዲህ ሊኖር ይችላል። በእርግጥ አላውቅም። ያየሁት ነገር ግን የለም።
አብራችሁ ኖራችሁ ነበር፣ አብራችሁ ትኖሩ ነበር አይደለም? አብራችሁ ኖራችኋል እኮ እየኖራችሁ ነበር አይደለም?
ኑሮ ሌላ ጉዳይ ነው እኮ።
እኮ እየኖራችሁ ነበር። ስለዚህ እየኖራችሁ እያለ በሰፈር ውስጥ ትታይ ነበር። በሰፈር ውስጥ ከማህበረሰቡ ጋር ታይቶ ወጣ ትገባ ነበር። እንደውም ከእሷ ጋር በቅርበት እንደመጣች እዛ አካባቢ የዛሬ 3 ዓመት አካባቢ እንደመጣች ከጎረቤትም ጋር ቡና ትጣጣ ነበር። መልካም ግንኙነትም ነበራት እና አንተ ደግሞ ባሏ እንደሆንክ ደግሞ ለዛ ለጎረቤቶቿ ትናገር ነበረ። ስለዚህ በመሀል እንዲህ አይነት እንቅስቃሴና እንዲህ አይነት ባህሪዋን ስትለውጥ ነው አንተ የጠፋኸው። ስለዚህ ይህም ወዴትም ወዴትም የማያስቀር አዎ። እና እያመንክ እያመንክ ብትሄድና ብትነግራቸው በጣም ጥሩ ነው ብዬ ነው የማምነው። ምክንያቱም ይህ ነገር ካላመንክ ደግሞ ወደ ህግ ቀርበህ ወደ አስገዳጅነት ከምትሄድ እናንተም ከምትጎዳ አምነህ ያለውን ነገር እሷም ያለችበትን በትክክል ያለችበትን ተናግረህ ነገሮችን ባጭሩ ብትቋጫቸው ይሻላል ብዬ ነው።
አዎ እኔ እንግዲህ ልክ ነው ያልከው ነገር ልክ ነው እኮ። እኔ አሁን እንትን አላልኩም፣ ምንም ጥርጣሬ ውስጥ አልገባሁም። ትክክል እየተናገርኩ ነው። ኖራል አሁን የምትለው በሙሉ ልክ ነው እንጂ ሌላ እንግዲህ አላውቅም።
ያለባትን ነገር ከውስጧ እኔ አላውቅም። እንግዲህ አሁንም አብረን የምንሰራው ነገር የለም። እንደ ማንኛውም ነገር ያው ትክክል ነው። አብረን ስንኖር ነበር። አዎ ይሄ ነው።
እሺ እኔ አንዳንድ ጥያቄዎች ልጠይቅዎት። ከዚች ሴትዮ ጋር ግንኙነታችሁ እንዴትና መች ነው የተጀመረው?
የኖር ነው እንግዲህ አብረን እንደ ማንኛውም ሳውቃት እኔ እንዴት አይነት ጥሩና የዋህ እና ተግባቢ ሰው እንደሆነች ነው የማውቀው። በዚህም ምክንያት በጣም ተግባባን፣ አብረን መኖር ጀመረን።
እኮ እንዴት የት ነው እንዴት ነው የተዋወቃችሁት የሚለውን እስቲ ንገሩን።
እንግዲህ የተዋወቅነው ይኸውልህ እሷ እዛው ሰፈር ውስጥ እንትን ትሰራ ነበረ፣ ሸክላ ስራዎችን ትሰራ ነበር እና ከዛ ይሄንን የምታመርታቸው እኔም ሱቅ ነበረኝ። ለዛ ለሱቄ ግብአት ይሆነኛል ብዬ እቃዎቿም በጣም ስለሚያማምሩ እየወሰድኩና ለሱቄም ለሌላውም አስረክብ ነበር። በዚሁ ግንኙነታችን እየሰፋ መጣ። በቃ በእንደዚህ አይነት ሁኔታ አብረን እንትን አለን። አሁንም ቀጠልን። ለአንድ ለ3 ቀን እንደዚህ ያህል ነው። በቃ ብዙም እንትን ጊዜ አይደለም፣ ለ3 ቀን ያህል ነው። ከዛም ሁኔታዎች ስላልተመቹኝ እንዳልኩ።
ማለት ለ3 ቀን ያህል ነው አብረን የኖርነው ነው እያሉኝ ያሉት?
አዎ ለሶስት
ምን ማለት ነው?
ኧረ ውሸቱን ነው። ኧረ ውሸቱን ነው። እኔ ዝም ብዬ እየሰማሁት እኮ ነው። እኔ እኮ አሁን እንደው እውነቱን ይናገራል ብዬ እየጠበቅኩት ነበር እንጂ አብረው ነው የቆዩት። ለ3 ቀን ነው የሚለው እንዴ? ለ3 ቀን ነው እንዴ የቆያችሁት? ኧረ ውሸት ነው። ኧረ አይደለም።
እኔ 3 ቀን
ኧረ 3 ቀን አይደለም። አሁን ሴትዮዋ እሷ ከመጣች እኮ ወይዘሮ ጥሩ ወርቅ ከመጣች 3 ዓመቷ ነው። ከ3 ዓመት ጀምሮ እሷ ከመጣች ጀምሮ እኮ ነው እሱ መታየትና እዛ አብረው መኖር የጀመሩት። 3 ዓመቱን እንዴት ነው ወደ 3 ወር ማነው ወደ 3 ቀን እንዴት ነው የሚቀይረው? ወደ 3 ወር እንኳን እንትን ቢል እኮ ብታራዝመው እኮ እንደው ለወሬም ለማዋሸትም ይመቻል። እንዴት አይነት ነገር ለምን ትዋሻለህ?
ስለዚህ ለምንድን ነው በእርስዎ ሌላ ነገር ውስጥ እኮ የሉበትም አይደለ? ስለዚህ ምን ይሆናል እስቲ በስነ ስርዓት ስለ ሴትዮዋ ምንነት፣ ማንነት፣ እንዴት እንትን እንዳላችሁ፣ ለምንምስ እንደተለያያችሁ ጭምር ተለያይተናል የሚሉ ከሆነ ለምንድን ነው በስነ ስርዓት ማይነግሩ?
እንግዲህ የተለያየ ነው። ያው እንዳልኩ የተለያየ ነው። መንፈሱ ስላልተመቸኝ ሁኔታው አንዳንድ ነገሮቿ ደስ ስላላለኝ በዚህ ምክንያት ነው የተለየኋት እኔ እንጂ መኖርማ ኖረናል። አዎ ኖረናል። አዎ አብረን ኖረናል።
እኮ አሁን ምንድን ነው የሚሉት? እርስዎ እኮ ምንም የረገጠ ነገር እየነገሩን አይደለም። አንድ ሶስቴ ምናምን ሁለቴ ይሉኛል፣ በቁጥር ገድበውት ተመልሰው ደግሞ ኖረናል ይሉኛል። ከኖራችሁ አሁን አንድ ሰው አብሮ ከሰው ጋር ከኖረ ባህሪን ያውቃል፣ ያለበትን ችግር ይረዳል፣ ብዙ ነገር መረዳት ይችላል። ስለዚህ እባክዎትን አሁን እኛ እንትን እያልን አይደለም፣ እሷንም ወንጀለኛ እያደረግን አይደለም፣ ሌላም ነገር አይደለም። አግኝተን ልናወራት ነው የምንፈልገው። ወደ ፊት ለፊት መታ ችግሯን እንድትናገር ነው የምንፈልገው። እህትየውን እኮ አገኘናት። በቃ ያለውን ነገር እሷ አስረዳችን። እኛ ሸክላ ሰሪዎች ስለሆንን በሌሊት ስለምንወጣ ነው ምናምን ብላ በደንብ አስረዳችን። ልክ እንደዚሁ እሷ ጫካ ውስጥ ከምትኖር ከሰው ተለይታ ከምትኖር እኛ አግኝተናት መርዳት ከቻልን እንድንረዳት እያልን ያለነው ይሄንን ነው።
እንግዲህ እኔ እሷ ያንን አፈር ሸክላ ሄዳ እንትን ስትል አንዳንድ ነገሮችን እኔ ሰጣት ነበር፣ ምግብ አቀብላት ነበር። እንግዲህ ያለው ነገር እስከዚህ ደረጃ ነው። እንግዲህ ይሄ ነው።
Okay፣ አሁን እሳቸው ጫካ ከገቡ በኋላ አግኝተዋታል ማለት ነው?
አዎ አግኝቻታለሁኝ፣ አግኝቻታለሁ። አዎ።
እኮ ይሄንን ነው እኮ የምንለው። እንደዚህ አሁን ሰው ማህበረሰቡ እንደሚለው ወደ ጅብነት የምትቀየር ሴት ናት።
እሱ እንግዲህ አንዳንድ ነገሮቿ ሁኔታዋ በጣም እንትን ነው። አዎ፣ የሚከብድህ ነገር የለም እንደው ለራስህም ያው መቼም ከበድ ይላል እንደዚህ አይነት ነገር። ይሄ እንትን ይነግርሃል፣ ትከሻ የሚነግርህ ነገር እኮ አለ። ያ ነው በዛ ምክንያት ነው ልለይም የቻልኩት እንጂ እኔ
የሚወራባቸውን ነገር ያውቃሉ። እሳቸው ወደ እሷ ወደ ጅብነት ትቀየራለች ምናምን የሚለውን ነገር ያውቁታል።
አዎ አንዴ ግን አንዱ ምን አለኝ እንደዚህ የሰፈር ልጆች የያጅቢት ባል ምናምን ሲል ጆሮዬ ውልብ ብሎብኛል። የሆነ አዎ እንደዚህ አይነት ነገር ግን ዞር ብዬ ነገሩ እኔን ነው ወይስ ብዬ ሁለት ሶስቴ እንደዚህ አይነት ነገር ልጆች ይሉ ነበር እንደ አካባቢው ልጆች። አዎ ይሄንን
ስጋት አልገባሁትም። እርስዎ ያዩት ነገርስ የለም? አሁን ለምሳሌ እነሱ ይናገራሉ፣ ሌሊት ተነስታ አመድ ላይ ስትንከባለል ታይታለች፣ እንደዚህ ስትቆፍር ምን ስትል ይላሉ እነሱ። እርስዎ ግን ያዩት ነገር የለም?
አዎ እንግዲህ ሌሊት የመነሳት ነገሯ በእርግጥም ከአጠገቤ ትሄድና እንደዚህ ሌሊት የመነሳት የመሄድ እንደዚህ አይነት ልምዶች ብዙ ጊዜ አያለሁኝ። አዎ ይህንን ስታደርግ አውቃለሁ በተደጋጋሚ ስትወጣን ስትሄድ ከአጠገቤ ቆይታ በሆነ ጊዜ ባልተለመደ ሰዓት ውስጥ መሀል ሌሊት ምናምን እንደዚህ ወደ ጠዋት እንደዚህ ይህን አውቃለሁ።
ዘላለም ምን አለ መሰለህ፣ አሁን እያመነ ነው። ትክክለኛውን ለማመን የተቸገረው ነገር ያለ ይመስለኛል። አሁን ወደ እያመነ ነው የመጣው። አብረው እያሉ አንድ ቤት ሲኖሩ ሌሊትና ነጋጋለሁ ሲል እየተነሳች ስለምትሄድና ለምን ስራ እንደሄደች ግልጽ ባያደርግም የሸክላ አፈር ለማምጣት ወደ መቃብር አካባቢ ወደ ተለያየ ቦታ ላይ እንደምትሄድ ያውቃል። እህትየዋም ተናግራለች። ምን እንደሚያደርጉም ከመጀመሪያ እስከ መጨረሻ ድረስ ተናግራለች። አሁን እሱም ወደ ማመኑ እየመጣ ነው። እያመነ ግን ወደ አለማመን ያለው ነገር የሚይዘው ነገር ነው ያለው። በቀደም አሁን የያዝነው እዛ ቦታ ሲሄድ ለእሷ በያዘው እቃ ውስጥ ቦርሳ ውስጥ ምግብ ይዟል። ለእሷ ምግብ ሊያቀብል ነበር የሄደው። ይህ ሰው ለእሷ ምግብ ሊያቀብል ሲሄድ አንዳንድ ነገር ይነጋገራሉ። እዛ አካባቢ ሄደህ ታውቃለህ ወይ? ሰው ምን ይላል? እንዴት ነው አንተስ እንዴት ነው እየኖርክ ያለው? እህቴስ እንዴት ነች? እዛ በተከራየችበት ቤትስ እንዴት ነው ሰላማዊ ትኖራለች ወይ? ይሄ ነገር እንዴት ነው? እኔ አሁን ድንገት ወደ ሰፈር ብመጣ ምን አይነት ነገር ይኖራል? የሚል እንደው በመላምት እኔ ሳስበው ይሄን ያክል ሀሳብ ሳይለዋወጡ አይቀሩም። ስለዚህ አሁን አንተ እንዳልከው ጥሩ ጥያቄ ነው የጠየከው። ወደ እምነቱና ወደ ማመኑ ከመጣ እቺ ሴትዮ ወደ ማህበረሰቡ ተቀላቅላ ያለውን ነገር ተናግራ እንደ መጀመሪያው ጥሩ የሆነ ከህብረተሰቡ ጋር ኑሮ እንድትኖር ነው እንጂ እንድትገረፍ፣ እንድትገደል፣ እንድትቆረጥ፣ እንድትደረግ አይደለም። ስለዚህ እመንላቸው፣ እመንላቸው። በቃ ይሄን ነው እኔ የምልህ። ምንም ያለፈው ነገር አልፏል። ሁሉም ነገር አልፏል። ስለዚህ ጫፍ ደርሰሃል። ጊዜ ከምናቃጥልና እሷ ወዳለችበት ቤት ደግሞ ብትወስደን ወደምትኖርበት ጥሩ ይሆናል ብዬ ነው እንደምለው እና ሰውየው አምኗል። በዚህ አጋጣሚ እንደው ትክክለኛውን ነገር ተናግረህ ብትሄድ ይሻላል ብዬ ነው።
ቆይ ቆይ፣ ለምንድን ነው እናንተ ማትረዷት? ብን ብላ እንድጠፋ ያደረጋችሁት እኮ እናንተ ናችሁ። ሰው ትበላለች፣ ጅብ ትሆናለች፣ ምን ትሆናለች እያላችሁ ብን አደረጋችሁ። ለምን አትረዷትም? እስኪ
እኛ እኮ ከሰፈሩ ውስጥ እኮ ብትኖርና እዛ ብትታይና ሰላማዊ ግንኙነት ከጎረቤቶቿ ጋር ብታደርግ እንደዚህም አትደርስም ነበረ። ከሰፈር ብናርጎ ያጠፋት የሰራችው ስራ ነው። አንተንም ብናርጎ እንድትደበቅ ያደረገህና ወደ እሷ ጋር ወደ ጫካ ስትሄድ በመንገድ ላይ ምግብ ይዘህ ስትሄድ የተያዝከው በዚሁ ምክንያት ነው። የባለቤትም እህት ከነበረችበት ከምትኖርበት ትታ ሌላ ቦታ ኮንዶሚኒየም ተከራይታ የሚሄደችው ይሄንን በመፍራት ነው። ስለዚህ ሰፈር ውስጥ ጅብ ከቧት ባለቤት ስትመጣ እዛ ከምትኖርበት አካባቢ ላይ የጅብ መንጋ መጥቶ ሲጮህ አካባቢውን ሲበጠብጥ ነው የሚኖረው። ይህን ሚስጥር ይህን ነገር አላቅም ብለህ እንዴት ነው የምትዋሸው?
አዎ ጅብማ ይጮሃል። አዎ ይጮሃል። ለማንኛውም ጊዜ እሰማለሁ፣ እኔም ይጮሃል። በጣም አካባቢ ላይ ይጮሃል። እኔም እንደ ማንኛውም ሰው ነው የምሰማው። ይሄ ማለት ደግሞ እሷ ጅብ ነች ማለት አይደለም። የሰው ልጅ መሆኗን ነው የማውቀው እኔ። አዎ እንጂ የጅብ ጩኸቱን አልሰማሁም ማለት አልችልም። እሰማለሁ። አዎ እንግዲህ አዎ ሄዳ ያንን አፈር ለማምጣት ስትሄድ አካባቢው ላይ ጅቦች አሉ። እየተጋፋች ነው የምትሄደው ከጅቦቹ ጋር። ይሄ ማንኛውም ሰው ሊያጋጥመው የሚችል ነው፣ ጅብ ያለበት አካባቢ ላይ።
አይደለም። እኛ ያየነው ነገር አለ በትክክል በአይናችን እቤት ድረስ ሄደናል። እዛ አካባቢ ከጅቦቹ መንጋ ጩኸትና ሁካታ በመቀጠል ቤቷ ስንሄድ ቤቷ ለማየት ሄደን ነበር። አጥንቱ፣ ቀንዱ፣ የተለያየ ነገር ብዙ ነገር አግኝተናል እዛ ጋር። እንደውም እንዴት ብለን እንደገባንና እንዴት እንደወጣ እናውቃለን። ብዙ ነገር አለ። ያንንስ እዛ ውስጥ ድሮ ስትኖር አንተ ያ ነገር ነበር አልነበረም? ይህንን ታውቃለህ። ብዙ ነገር አግኝተናል። ቤት ውስጥ ብዙ ማስረጃ ተገኝቷል።
አይቻለሁ ከአፈሩ ጋር ተቀላቅሎ የመጣ ነገር ነው። እኔ በዛ ግምት ነው እንጂ አይቻለሁ። በእርግጥ አጥንቶች እንደዚህ እንደዚህ ነገሮች
እንዴት ካፈር ጋር ተቀላቅሎ ይመጣል? እንዴት ካፈር ጋር አጥንትና ቀንድ የበሰባሽ ነገር የሚሸት ነገር ጠረኑ የሚያውድ እንዴት ካፈር ጋር ተቀላቅሎ ይመጣል? ለምን ግልጽ አታርገው? እኛ በትክክል ይሄ ጎድኑ፣ ሰጥሩ፣ ኮቴው፣ ይሄ ቅልጥም፣ ይሄ መራገጫ፣ የበሬ ሸኮና ምናምን እዛ ጋር አይተን እንደውም እዛ ቦታ ላይ ሽታ ሁሉ አያቀርብም። እዛ አይተናል፣ ገብተን ውስጥ ድረስ አይተናል። በዛ ጊዜ ያንን እያየህ ነበር አብረህ የኖርከው። ለምን አትናገርም? አንተ ከሄድክ በኋላ ነው እንደውም ከተሰወርክ በኋላ ይሄ ነገር የበለጠ እየጎላ የመጣው። አንተ ያንን መጀመሪያ ስላየህና መንፈስ አለ ብለህ ስለተናገርክና ስላሰብክ ልትሄድ ችለህ ይሆናል። ግን ሚስጥሩን በደንብ ታውቃለህ። ይህንም ግልጽ አድርገህ ተናገር። እኛ ሁሉንም አይተናል። እያንዳንዱ ከኔም የበለጠ ደግሞ ነዋሪ ያለ ያየን ሴቶች አሉ እዛ አካባቢ የሚውሉ። እኔ እንኳን አልፎ አልፎ እየዋልኩ ነው ይሄንን ያለ ድርጊቶች ያየሁት። ሁልጊዜ የሚውሉ አሉ፣ ልጆች አሉ። ልጆች ደግሞ አይዋሹም፣ በትክክል ነው የሚናገሩት። እባ ቤት ነው ከማን ጋር ነው እነከሌ ጋር ብለው ይናገራሉ። ልጆች አይዋሹም። ስለዚህ ለምን አትናገርም? ያ ነገር ያ በስባሽ ነገር የአጥንት ነገር የማይረባ ነገር እዛ ጋር ለሰው ለሽታ ሽታ የበዛበት ነገር አለ። ይህንን ለምን ግልጽ አድርገህ አትናገርም?
አዎ ልክ ነህ፣ ልክ ነህ። እኔ እኮ አሁን የምትለው ነገር እኮ ልክ ነው። አጥንቱም ሽታውም ሁሉም ነገር አለ። ግን ከወደድክ እስከነምኑ ነው ይባላል እኮ። በቃ የሚታየኝ ነገር የለም ምንም ነገር። በቃ ወድጃለሁ። ሁሉን ነገር እያየሁኝ ተቀብዬ ነው እየኖርኩ ያለሁት።
እኮ አሁን እኔ በትክክል እርሶም ሲናገሩ ነበር ቀደም የሆነ የመንፈስ ነገር አለ፣ የሚከብድ ነገር አለ ምናምን ብለውኛል። ስለዚህ የሆኑ ያዩት የተለየ ነገር አለ ማለት ነው። ለምንድን ነው እሱን በግልጽ የማይነግሩንና ምን ማድረግ እንችላለን የሚለውን ማንወያይበት?
እንደ ቅዠትም እንደምንም ግን ውልብ የሚሉ ነገሮችን አያለሁ። አንዳንድ ጊዜ እባትታለሁ። ብዙ ነገር አለ፣ የሚታየኝ ነገር አለ እንደዚሁ። አዎ እንግዲህ ምን እንደሆነ አላውቅም። የተባለው ነው የጩኸቱም።
እውነት ሰፈሩ መንደሩ እንደሚለው እቺ ሴትዮ ጅብ ናት?
እንግዲህ ጅብ ነች ማለት አልችልም። እኔ ሰው መሆኗን ነው የማውቀው። ሰው ግን ያወራል ይሄንን። ልጆቹም እንደዛ ብለውኛል ባለፈው ያያጅቦ እንደዚህ ሲሉኝ ተጠራጥሬ ሁኔታዎችን ስመለከት ሁለት
እኔ ያዩትን ነው እየጠየኩት ያለሁት። ሰፈሩ መንደሩ እንደዛ አይነት ፍራቻ እንደዛ አይነት ስጋት አለው። እኔ በግሌ ሰው ወደ ጅብነት ይቀየራል ብዬ አላምንም። ብዙ ነገር ግን አይቻለሁ። እንደዚህም ላይሆን ይችላል ብዬ አላስብም። ሊሆንም ሊፈጠርም ይችላል እንዲህ አይነት ነገር። ከእርሶ ነው እኔ ማረጋገጫ ግን የምፈልገው። እውነት ሰፈሩ እንደሚለው እቺ ሴት ጅብ ናት ወይ?
የመለወጥ ባህሪ አለ። አዎ እንደዛ ነው እንግዲህ ሰው የሚለው እንደዛ ነው። እኔም እንግዲህ ያንን ተቀብዬ ነው እየኖርኩ ያለው።
ሰው የሚለውን አላልኩም እኮ እኔም እኮ አሁን እኮ የምናገረውን ነገር ለምን አይረዱኝም? እርስዎ ያዩት የሚያውቁት ነገር አለ ወይ?
አዎ እንግዲህ ሁሉም ነገር አይነገርም።
ማለት ለምንድን ነው የማይነገረው?
እንዴ በቃ ተናገርኩ እኮ ያለውን ነገር እንደዚህ ነው ብዬ ጅብ ጩኸቱን ሁሉ ነገር እንዴት አድርጌ ነው የምናገረው እንዴ?
እኛ እኮ እየተናገርን ነው እኮ ልንረዳት ልናግዛት ነው የምንፈልገው። ስለዚህ እውነቱን ለምን አትነግረንም?
ሁሉም ነገር አይነገርም። እኔ እኮ የምልህ ያንን ነው።
ይኸውልህ ዘላለም፣ እሱም የእሷ ብጤ ነው። እያድበሰበሰና እየሸፋፈነ ነው እንጂ እሱም የእሷ ብጤ ነው፣ እንደሷ ነው እሱ ራሱ። በቃ ይሁን የምልህ ነገር ማለት ነው።
የት ሴትዮዋ ጋር የዚህ ሰፈር ያለው?
በቃ አዎ፣ እሺ።
ኑ ኑ ቶሎ በል። እሺ check አድርጉ ተመልካቾቻችን፣ እንግዲህ ደርሰናል። ይሄ ቤት በጣም ነው የሚሸተው። አሁንም ሽታው እንትን አላለም።
አለ። አዎ።
Check አድርጉ። እሺ የት ነው መታለች የተባለ?
እዚሁ አካባቢ ነው ነበረች።
እዚሁ አካባቢ በጀርባስ ምንም የለም።
እሺ check አድርጉ። እስኪ ከጀርባም check አድርጉ። እሺ ምንም የለም።
ምንም የለም።
ኑ ኑ ኑ እዛኛው በቃ ዋናው ቤት ነው። አዎ ቀስ በሉ። እሺ ቀስ በሉ።
ውሻ ካለ የጅብ ካካ እንዳትረግጡ።
እዚህ ነው ቤቱ።
እዚህ ነው የሚሆነው፣ እዚህ አካባቢ ነው።
እሺ ቆይ ቆይ እስኪ ተረጋጉ። እሺ።
እሺ።
እንዴ ማነሽ? ነይ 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 እስቲ አንዴ ነይ ነይ። እሷ ናት እንዴ? ቆይ ቆይ ተረጋጉ። እሷ ናት። ቆይ ተረጋጉ። እንዴ ቆይ እናንተ ተረጋጉ።
እሺ
ተረጋጉ። እሺ ተረጋጉ። እናንተ ተረጋጉ። እንዴ ተረጋጉ። ቆይ ተረጋጉ። እንዴ ምንድን ነው? ቆይ እንደዚህ አይደለም። ቆይ ተረጋጉ። ነይ ነይ እናንተ ውጡ። ዞር በሉ፣ ዞር በሉ ከዚህ። እሺ እሺ፣ ከዚህ ዞር በሉ። እንዴ
አዎ እውነት ነው።
ቀስ በሉ እስቲ ቀስ በሉ። ነይ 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 ቆይ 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 ቀስ በሉ።